ወደ ወጌ ከመሄዴ በፊት ይህንን ወግ የሚሰሙ ሰዎች ግዴታዎችን ምን ምን እንደሆኑ ልዘርዝር። አንደኛ፣ ይህንን ወግ ወደ ራስ ሕይወት መውሰድ ወይም ወደ አቅራቢው ሕይወት መውሰድ አይቻልም። ሁለተኛ፣ ወግ አቅራቢው ወገኛ ወይም ወገንተኛ ብሎ ማለት በጥብቅ የተከለከለ ነው። ሶስተኛ፣ የጸሐፊውን ስም ወደ እንግሊዘኛ ቀይሮ terrorist ወይም አሸባሪ ማለት አዲስ በጸደቀው የጥላቻ ንግግር አዋጅ መሰረት በሕግ ያስቀጣል። በመጨረሻም ጽሑፉን ከ gender perspective እንዳታዩብኝ አደራ እላለሁ። የቀሩ ካሉ እናንተ ጨምሩበት። እኔ ወደ ወጉ አመራለሁ። በ copyright እና በቦኮ ሀራም ዘመን ጽሑፌንና ሚስቴን የኔ ናቸው ማለት ቢከብደኝም ይህ ጽሑፍ ግን የኔ ነው። ሚስቴን ግን ገና እያጣራው ነው። ትዝ ይለኛል ከ5 ዓመት በፊት ለእናቴ ያነሳው ጥያቄ ነው። ከቃሉ ልጀምር። ሰው ብቻውን ይኖር ዘንድ መልካም አይደለም ይላል ቃሉ። ስለዚህ ሰው እፈልጋለሁ፣ ማግባት እፈልጋለሁ። በተለይ እንደኔ diaper ና wipes ያላየ፣ የውስጥ ሱሪ ያለበሰ፣ በ13 ዓመቱ ሱሪ ለታጠቀ ወንድ አይደለም ብቻውን መኖር ብቻውን ማደር ይከብደዋል። ስለዚህ ማግባት እፈልጋለሁ አልኳት እናቴን። እናቴ ግን ሰው ከመፈለግ በፊት መጀመሪያ አንተ ሰው ሁን ትለኝ ነበር። እናቴ የቀለም እውቀት ባይኖራትም ሰውነትን የምትለካበት የራሷ የሆነ ሚዛን አላት። እኔ ግን ከሰውነት የሚያወርዱኝ ሰዎች ስለበዙ ሰው መሆን አልቻልኩም። ምክንያቱም ያው እንደምታውቁት እኛ ሀገር ሰው መሆንን የሚያረጋግጥልህ ሰው ነው፣ ሞትህን ጨምሮ። ሙተሃል ካሉ ሙተሃል። የዚህን እውነታ በምክንያትና ባሉታ ላስረዳ። ሰውየው በጣም ታሞ አዲስ አበባ ውስጥ ወደሚገኝ የመንግስት ሆስፒታል ያመራል። ዶክተሩ ስራ በዝቶበት በጣም ከመድከሙ የተነሳ የታማሚውን የልብ ምት በእጁ ዳሰስ ዳሰስ ካደረገ በኋላ ውሰዱት ሙቷል ይሏቸዋል። ተሸክመው ያመጡት ሰዎችም ይዘውት ወደ መቃብር ስፍራ ያመራሉ። ሰውየው ግን በሚያቃስት ድምፅ እረ አለሁ አለሁ አልሞትኩም ይላቸዋል። እነሱ ግን ዝም በል ዶክተሩ ሙቷል ብሏል፣ ሙተሃል፣ አንተ ከዶክተሩ ልታውቅ ነው ብለው ወደ መቃብር አወረዱት። ስለዚህ በእኛ ሀገር መኖርህና መሞትህን የሚያረጋግጥልህ አንተ ሳትሆን ሌላ ሰው ነው። ሌላ የራሴን ገጠመኝ ላንሳ። ባለፈው ሳምንት አንድ የኔ ቢጤ እኔ ሰው አለመሆኔን አረጋግጦልኛል። ነገሩ እንዲህ ነው። ወደ ስራ ልገባ ረፍዶብኝ እየተቻኮልኩ ነው። አንድ የኔ ቢጤ ተከተለኝና ወንድሜ እባክህ 5 ብር ካለህ ይለኛል። ኪሴን ስዳስስ የለኝም። ይቅርታ ወንድሜ አልያዝኩም፣ በድንገት ነው የወጣሁት አልኩት። ምን ቢለኝ ጥሩ ነው? Sorry ጥፋቱ የኔ ነው፣ አለባብስህን አይቼ እኮ ሰው መስለኸኝ ነው አለኝ። አስቡት፣ ሰው መሆኔንና አለመሆኔን በ5 ብር ሲለካው ተናደድኩ፣ ቁጭት አደረብኝ። በነጋታው 10 ብር ሰጥቼ ሰውነቴን የሚመልስልኝ የኔ ቢጤ ፍለጋ ገባሁ። ነገር ግን የገጠመኝ ሌላ ችግር ነው። በሰላም እጦት ምክንያት ከሶሪያ ተሰደው ኢትዮጵያ ውስጥ የሚለምኑ ሶሪያውያን ተመለከቱ። አዘንኩ። የሰላም ዋጋ ስንት ይሆን ብዬ ራሴን ጠየቁ። በቅጽበት ፈዝዤ በቆምኩበት ቦታ ላይ አንድ ነገር ተከሰተ። ብዙ ብሮችን እየቆጠረ የሚሄድን ኢትዮጵያዊ አንድ ሶሪያዊ እጁን ዘርግቶ ሲማጸነው እግዚአብሔር ይስጥ ብሎት አለፈ። ተናደድኩና ስማ ወንድሜ፣ በእጅህ እያለ እግዚአብሔር ይስጥህ አይባልም፣ እግዚአብሔር የሚሰጠው በአንተ እጅ ነው ብዬ ምክሬን ሳልጨርስ ነው እንዴ እንግዲያውስ እንካ ውሰድና ስጠው ብሎ 2 ኪሎ ቡጢ አሸከመኝ። በወቅቱ አይደለም እኔነቴን ሰው መሆኔን ያረጋገጡት ካፍታ ቆይታ በኋላ ነው። ከወደኩበት አቧራዬን አራግፌ ስነሳ ትዕይንቱን ለማህበራዊ ሚዲያ ፍጆታ በካሜራ ከሚቀርጽ ልጅ ጋር አይን ላይን ተፋጠጥን። አይ ነገር ግን ስራ ፈጠራ ነው ብዬ ዝም አልኩኝ። ምክንያቱም ሌላ ብናገር part two ሊቀጥል ነው። ከሚቀርጸው በስተጀርባ አንድ አዛውንት ቁጭ ብለዋል። አይዞ ልጅ፣ ሁሉንም ነገር ሰምቻለሁ፣ አይቻለሁ። አንተ ትክክል ሰው ነህ፣ ዋጋህን ከላይ ታገኛለህ አሉ። አይ አባ ዋጋዬንማ እዚህ ተቀበልኩ እኮ ብያቸው ልሰጥ ያሰብኩትን 10 ብር ጨምሬ መታሻ ቤት ገባሁ። የአጋጣሚ ነገር ሆኖ ሁለተኛ ሚስቴን የተዋወቅኳት እዚሁ ነው፣ መታሻ ቤት። አይ ስታሽ፣ ከመጀመሪያ ሚስቴ ጋር የሚለያዩት በዚህ ብቻ ነው። የመጀመሪያ ሚስቴን አጣርተን እንፈታለን በሚለው መርህ መሰረት አጣርቼ ፈትቻለሁ። ሚስቴን አጣርቼ እንድፈታ ካደረጉኝ ምክንያቶች መካከል አንደኛ፣ ኩል አይቶ የማያውቅ አይኗ መኳል ብቻ ሳይሆን መቅበዝበዝና ጓደኞቼን መቃኘት መጀመሩን ማረጋገጤ፣ ሁለተኛ ላለፉት 4 ዓመታት በ40 ሽንሽን የኖረው ወገቧ እንካ ግን አትንካ የሚል ቀዳዳው የበዛ miniskirt ለብሳ ከጓደኞች አልፋ ወንድሟን ማማለሉን በማስረጃ በማረጋገጤ ነው። ሶስተኛ ወደ ሀገሬ መልሽኝ የሚያስብል ያልተለመደ የአልጋ ላይ ጨዋታ መጀመሯና ልጄ የእናቱንና የጎረቤቴን የአቶ ቁምላቸውን መልክ ይዞ መወለዱ አጣርቼ እንድፈታ አድርገውኛል። በነገራችን ላይ ሚስቴን የሌላ ሰው የዳርኳት እኔ ነኝ፣ በገዛ እጄ ይበለኝ። ነገሩ እንዲህ ነው። ቀበሌ አምኖብኝ መታወቂያ፣ ተቋም አምኖብኝ ቻይና ቢልከኝ በሰጥቶ መቀበል መርህ ያልተመረኮዘ ግንኙነት አድርጌ ግንኙነት የሚለውን ወደ ሌላ መውሰድ አይቻልም። የራሴን ጥዬ የማይጠቅም ሸምቼ መጣሁ። ቻይና መመለሴ ጥሩ ነው፣ ካናዳ ከቀሩት አንጻር ሲነጻጸር። ነገር ግን ከባህላችን ጋር የማይሄድ ነገር ማምጣቴ ሚስቴን አሳጣኝ። የሰው ባህልና አለባበስ ኮርጄ ቀዳዳው የበዛ miniskirt ና heel ጫማ ገዝቼ መምጣቴ ሳያንሰኝ ጭፈራ ቤት እየወሰድሁ ወንድ ከኔ ውጭ ያለ የማይመስላትን ባለቤቴን ወንድ አስተዋወቅኳት። ከዛም በኋላማ አይ ወንድ አያ ትለኝ ጀመር። እኔ ይበለኝ ሲያንሰኝ ነው። እባክህ በረከት እንዳገኝ እግርህን ልጠብ የምትለኝን ባለቤቴን በቀጥታ ከእግር አጣቢነት ወደ ኪስ አጣቢነት አሸጋገርኳት። ይበለኝ ጥፋቱ የኔ ነው። ነጭ ፈትላ ኩታ የምታለብሰኝን ባለቤቴን አሁን ስድብ እንድታለብሰኝ ያደረግኳት እኔው ነኝ። መቀነቷን እንኳ በቀላሉ የማትፈታልኝን ባለቤቴን ማተቧን ፈታ እንድትሄድ ያደረግኳት እኔው ነኝ። ይበለኝ። እኔም ብሎ የዘመኑ ሰው፣ እኔም ብሎ ፋሽን ተከታይ። ያም ሆነ ይህ ሚስቴን በነፃ ዝውውር ሰድጃለሁ። እኔም ሌላ ሚስት አግብቻለሁ። አዲሷ ባለቤቴ አንድ ወንድ ልጅ አላት። ከማግባቴ በፊት ልጅ እንዳላት አውቃለሁ። ያገባኋት በምክንያት ነው። የመጀመሪያዋ ባለቤቴ የምወደውን ልጄን ይዛብኝ ስለሄደች ልጄ እንዳይናፍቀኝ ብዬ ነው ልጅ ያላትን ያገባሁት። ነገር ግን እሷም እኔም ለምደን መደረብን ኩታ የአጋጣሚ ነገር ልጅ አባቱን ሲሄድ ልጄ ከቤት መጣ። ነገሩ እንዲህ ነው። ለካ የበፊቷ ሚስቴና የበፊቱ ልጄ የኔ አልነበሩም። አዲሷ ባለቤቴም ቢሆን የኔ መሆኗን አላውቅም። ልጁ ግን የኔ ነው። ማረጋገጫዬ ደግሞ እኔን መምሰሉ ነው። ይገርማችኋል፣ ራሴን ስለማላምን ሌሎችን አላምንም። አመሰግናለሁ።